ኢትዮጵያን ከአሸባሪው የትግራይ ወራሪ ኃይል ነጻ ለማውጣት ከመከላከያ ሰራዊት ጋር በመቀናጀት በጀግንነት እየተፋለሙ መሆናቸውን በወሎ ግንባር የዘመቱ የአማራ ሚሊሻ አባላት ለአማራ ሚዲያ ኮርፖሬሽን ተናግረዋል። የሚሊሻ አባላቱ አሸባሪው የትግራይ ወራሪ ኃይል የያዘውን ምሽግ እየለቀቀ በመደምሰስ ላይ መሆኑን ገልጸዋል። ሀብተ ጊዮርጊስ አበይ።
ተራራ ተራራ እየወጣ እየቀያየረ ስናይልበት እየሸሸ ነው የሚገኘው። አሁንም ቢሆን እኛ ያው እያሸሸ ነው ያለ፣ እየሸሸ ነው፣ እየሸሸ ነው፣ እየተመታ ነው፣ እየወደቀ ነው። ከነመሳሪያው ሰዎችን ሲቀብር ከነመሳሪያው ነው ቀብሮ የሚሄደው። ሚሊሻውና መከላከያው ያው ነው። አንድ አካል አንድ አምሳል ሆኖ የሚኖርበት የሚሰራበት ስራ ነው ያለው። አሁን ባለስልጣኑም፣ ብርጌድ መሪውም፣ ሻለቃውም፣ አዋጊውም፣ ተዋጊውም፣ መከላከያውም፣ ሚሊሻውም በቃ ባለው ሁኔታ ላይ እየተመካከረ በቅንጅት ነው እየሰራ ነው ያለው።
ጥሩ ውጤት እያስመዘገብን ነው። ጁንታውም መሳሪያ እያስረከብን ነው። ጁንታም ተመቷል። የኛ ሰራዊት ሰላም ነው፣ የተነካብን የለም። በዚህ መሰረት እየቀጠልን ነው። አሁንም አናርፍም፣ እስከ መጨረሻው እናስመዘግባለን።
ማንም ሳያስገድድን የሀገራችንን ጉዳይ ያለችበትን በማሰብና በመረዳት ያው ወደ ግንባር ተቀላቅለናል። ከመከላከያ ሰራዊቱ ጋር አብረን በመቀላቀል እንገኛለን። እኛ በቁርጠኝነት አሁን ሀገራችን ሉዓላዊነቷን እናስከብራለን የሚል መፈክር ነው ይዘን ያለን። አሁን
ከሳምንት ውስጥ በቃ ከዚህ ከራያ ከአፋር ወደዚህ እንደዚህ ጠቅለን አስወጥተን ወዲያ እናሽሸዋለን የሚል በቃ እናጠፋዋለን የሚል አላማ ነው ያለን። ከምንም በላይ ሰራዊቱ ከምንም በላይ በቃ አምሮና ተግቶ የተነሳበት ሁኔታ ነው ያለው። አሁን በአዲስ ዓመት ጁንታ የሚባል አይገኝም። እንኳን ከአማራ ክልል ይቅርና ከኢትዮጵያ ምድር ድረገጡ ይጸፋል።
አሁን ጁንታ ወደ ሀገሩ መግባት የለበትም። ዙሪያውን በመክበብ እዚሁ ባለበት ቦታ ላይ እንዲቀር እቅዳችንና አላማችንም አሁንም እየቀረ ነው።
ጠላትን አሁን በአጭር ጊዜ ውስጥ እናጠናቅቃለን የሚል መፈክር አለን። በትክክልም ነው እንደሚያሳዩት የማፈግፈግ የመሸሸት የአቅማቸው ወይም ምናምን ድክመትም ስለሚያሳይ ስለምንረዳ በአጭር ጊዜ ውስጥ እንደመስሳለን፣ ጠላት እናሸንፋለን የሚል መፈክር ወኔ ነው ያለን።